On here now, the goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
ሰላም ጤና ይስጥልን፣ እንደምናላችሁ የተከበራችሁና የተወደዳችሁ የሸገር ስፖርት ዊዝ አበበ ግደይ የ YouTube channel ቤተሰቦቻችን፣ በያላችሁበት እጅግ አስደሳች ጊዜን እያሳለፋችሁ እንደሆነ ተስፋ እናደርጋለን። መልካሙን ሁሉም ለእናንተ እንመኛለን። ታዲያ ይህንን ሸገር ስፖርት ዊዝ አበበ ግደይ የሚለውን የ YouTube ቻናላችንን subscribe አድርጉት፣ የደውል ምልክቱን ተጫኑትና አዳዲስ ፕሮግራሞችን ስንለቅ መልእክት ይድረሳችሁ። Like በማድረግ እንዲሁም ደግሞ link ኡን ለሌሎች በማጋራት በተከታዮች ቁጥር እንድንበዛ፣ የምንሰራቸው ፕሮግራሞችም ብዙ ሰዎች ጋር እንዲደርስ የምታደርጉትን ጥረት አጠናክራችሁ ቀጥሉ እንላለን። እስካሁን ላደረጋችሁልን ድጋፍ፣ እገዛ እና እኛን ለማንቃት ለሄዳችሁት ርቀት በሙሉ ምስጋናችን ትልቅ ነው። በጣም እጅግ በጣም አድርገን እናመሰግናለን።
እሺ፣ ወደ መረጃዎቻችን እንመለሳለን። የተለያዩ ጉዳዮችን እናነሳለን። ያው የሳምንቱ መጨረሻ ጨዋታዎች ገና ከወዲሁ ትኩረት የሳቡ ጨዋታዎች አሉ የሚደረጉ በእንግሊዝ ፕሪምየር ሊግም በሌሎች ሊጎችም። ግን ደግሞ ከዛ በፊት ትናንትና ዛሬም የሚደረጉ ጨዋታዎች አሉ። ትላንት የተደረጉ ጨዋታዎች አሉ። ለምሳሌ ትላንት ከተደረገው ጨዋታ መካከል በጣም ትልቁን ትኩረት የወሰደው የሊቨርፑልና የሳውዝሃምፕተን ጨዋታ ነው። ጨዋታው ሳይሆን ትኩረት የወሰደው የሁጎ ኤኪቲኬ ጉዳይ ነው እና ያንን በተመለከተ የተለያዩ መገናኛ ብዙኃንም አስተያየት እየሰጡበት እንደዚሁም ደግሞ የቀረቡ ሀሳቦችንም ደግሞ በስፋት የተመለከትንበት ነው። ትላንት በተደረገው በዚህ በካራባው ካፕ ጨዋታ ላይ በተለይም የሳውዝሃምፕተንና የሊቨርፑል ጨዋታን በተመለከተ ሊቨርፑል 2-1 በሆነ ውጤት አሸንፏል። ግን አንድ ያሸነፈበት መንገድ እንደገና በመጨረሻ ደቂቃ በተቆጠረ ጎል ነው። በ85ኛው ደቂቃ ላይ ሁጎ ኤኪቲኬ ጎል አስቆጥሯል። አሌክዛንደር አይዛክ የመጀመሪያውን ጎል ያስቆጠረው እሱ ነው። የሊቨርፑል እንግዲህ ጎል የማስቆጠር አካውንቱን ከፍቷል ተብሎ እየተጻፈ ነው። 2-1 በሆነ ውጤት ጨዋታው ተጠናቋል። ግን የሁጎ ኤኪቲኬ ጉዳይ ለምን አነጋጋሪ ሆነ ከተባለ ያያቸው ሁለት ቢጫ ካርዶች ከሜዳ በቀይ ካርድ እንዲወጣ አስገድደውታል እና ይህንን ነው ምን አይነት የሞኝነት ስራን የሰራው ብለው ብዙ ሰዎች እየጻፉ ነው። አንደኛ የካራባኦ ካፕ ጨዋታ ነው። ጎል ማስቆጠር ደስታን ይፈጥራል፣ ምንም ጥርጥር የለውም። እሱ ምን አይነት ሀሳብ ውስጥ እንደነበረ መናገር ትንሽ አስቸጋሪ ሊሆን ይችላል። ግን ጎሉን ካስቆጠረ በኋላ መለያውን አውልቋል እና ያ ደግሞ ያው የቢጫ ካርድ እንዲያይ ምክንያት ሆኗል። ከዛ በፊት ቢጫ ካርድ አይቶ ስለነበረ በቀይ ካርድ ከሜዳ ወጥቷል። አሁን በእንግሊዝ ፕሪምየር ሊግ ከክሪስታል ፓላስ ጋር ሊቨርፑል የሚያደርገው ጨዋታ ላይ መሰለፍ አይችልም ማለት ነው ይሄ ተጫዋች እና በጣም እያስተቸው እንደሆነ አይቻለው። ምናልባት ጎል ማስቆጠሩ የፈጠረበት የደስታ ስሜት እንደሚኖር ምንም ጥርጥር የለውም። ግን ከባለፈው ሳምንትም ጀምሮ ተቀያሪ ወንበር ላይ የተቀመጠ ስለነበረ የአይነት ጫና ውስጡ ተፈጥሯል። ከዚህ በኋላ በየጨዋታዎቹ ላይ እንዲገባ እና ምን አይነት አቅም እንዳለው ድጋሜ ለአሰልጣኙ ማረጋገጥ አለበት ወይ፣ ያ የፈጠረበት የደስታ ስሜት ነው ይህንን ተግባር እንዲፈጽም ያስገደደው የሚሉ ሀሳቦችም አብረው የተነሱበት ነው። ግን ምንም አይነት ምክንያት ተሰጠው ምንም አይነት ምክንያት ልክ ያልሆነ የቢጫ ካርድ እንደሆነ ግን የሚያስማማን ይመስለኛል። ልክ ያልሆነ ያልኩት ውሳኔውን ሳይሆን እሱ የፈጸመው ተግባር።
እኔ አንቺን ገራገርነት ነው ያየሁበት። በጣም ተጨንቀሽ ሄድሽ ልጁን ላለመውቀስ ማለት ረጅም ጥሩ ይሄ የጥሩነትሽ ማሳያ አድርጌ ነው የምወስደው እንጂ አሁን ምንም ነገር ባስብ እኔ አይመጣልኝም። አሁን አንቺ የምትይውን ለማሰብ ምንም ቢሆን ልክ አይደለም ነው ምለው ነው። አሁን ለእኔም ይመጣል እንደዚህ ሆኖ ይሆን፣ እንደዚህ ሆኖ ይሆን ምናምን። በጣም በበዛ በጎነት ነው ያሰብሽው ብዬ ነው የማስበው። እኔ ሁለት ሶስት ነገሮችን ብነግርሽ፣ ለምሳሌ አንደኛው በዚህ በካራባው ካፕ ጨዋታ ሳውዛምፕተን ላይ ጎል አገባው ብለሽ ማሊያ የምታወልቂበት ጨዋታ አይደለም። ይሄ emotion የሚፈነቅልሽ ሌላውን ነገር ማለት ይሄ ነገር ሁለተኛ ቢጫ ካርድ ያመጣል known ነው፣ የሚታወቅ ነገር ነው። ስለዚህ ቀይ አይቼ እንደዚህ ይሆናል።
የሚለውን እስከ ማስረሳት የሚሄድ ጨዋታ አይደለም። የመጀመሪያው point እሱ ነው። አንዳንዴ ለምሳሌ በጣም ይሄ ለ comeback የምትጫወች ሆነሽ ስለ remontada ምናምን እያሰብሽ ያቺን remontada የምታረጋግጠዋን ጎል ስታስቆጥሪ፣ ለምሳሌ ባርሴሎና እና ፒኤስጂ ሲጫወቱ ትዝ ይልሻል። በዛ ጨዋታ ላይ remontadas of all remontadas, comebacks of all comebacks የተባለ ጊዜ ማለት ኔይማር የሚገርም ምሽት ያመሸበት ትዝ ይልሻል። እሱ ጨዋታ የመጨረሻውን ጎል ያገባው ልጅ ቢጫ ካርድ እንዳለበት ረስቶ ማሊያውን ቢያወልቅ ምንም አይገርመኝም። እኔ ማርቲኔሊ በቀደም ሲቲ ላይ ጎል ሲያገባ ቢያወልቅ አይገርመኝም። ይሄ በሳውዝሃምፕተን ላይ ጎል አገባው ብለሽ ያውም ወይ last minute አይደለም፣ last minute ነው።
85ኛው ደቂቃ ነው። ለዛ ነው እኔ ቅድም በደንብ ሰምታኝ ከሆነ አላቅም ምን አይነት ስሜት ውስጥ እንደነበረ ማወቅ አስቸጋሪ ነው የሚል አስተያየት የሰጠሁት። አሁን ይሄንን ነገር እኛ እንደምንረዳው እሱም ይረዳዋል። ግን አንዳንድ ጊዜ ደግሞ አሁን ሊቨርፑል ቤት የአሌክዛንደር አይዛክ መምጣት ሁጎ ኤኪቲኬን በተደጋጋሚ ተቀያሪ ወንበር ላይ እንድናየው ሊያደርግ ይችላል። አሁን ትላንትና ለምሳሌ አርኔ ስሎት ዘጠኝ regular የሚባሉ ተጫዋቾቻቸውን አሳርፈዋል እኮ።
ለምን?
እኮ ካራባኦ ካፕ ስለሆነ ማረፍ ስላለባቸው ቀለል ያለ ጨዋታ ነው ተብሎ ስለሚታሰብ አሁን እዚህ ጨዋታ ላይ እኮ አሁን ሁጎ ኤኪቲኬ ራሱን ማየት የሚፈልገው ወይንም ደግሞ ነኝ ብሎ የሚያምነው ከነዛ ካራፊዎቹ ማለት regularly ከሚሰለፉት መካከል ከዋናዎቹ መካከል ነው። አሁን አሌክዛንደር አይዛክ ለምን እዚህ ጨዋታ ላይ እንደተሰለፈ ይገባናል። በደንብ ከሊቨርፑል ጋር መላመድ አለበት። የጨዋታ fitness ኡ መምጣት አለበት። ስለዚህ በእንደነዚህ አይነት ጨዋታዎች እየተሰለፈ ወደ የሚታወቀው ትክክለኛ ብቃቱ መምጣት አለበት ነው። እዛ ላይ ምንም ጥያቄ አታነሳም። ሁጎ ኤኪቲኬ ግን አሌክዛንደር አይዛክ ከመምጣቱ በፊት በጣም ቋሚ ተሰላፊ ነው የነበረው በሊቨርፑል ቤት። ልክ አሌክዛንደር አይዛክ ሲመጣ ግን እሱ ተቀያሪ ወንበር ላይ ሆነ፣ አሌክዛንደር አይዛክ ደግሞ ጨዋታ ላይ መሰለፍ ጀመረ። ስለዚህ በሁለቱ መካከል ያለው ልዩነትን በተመለከተና ወይም እድል በተሰጠኝ ቁጥር ምን ማድረግ እንደምችል ማሳየት ይኖርብኛል የሚል ሀሳብ ውስጥ ሊሆን ይችላል፣ ወይም ያ የፈጠረበት ቁጭት ሊሆን ይችላል። እና እንደነዚህ አይነት አጋጣሚዎች አንዳንድ ጊዜ ያላሰብከውን ስሜትህን እንድታንጸባርቅ ሊያደርጉ ይችላሉ። አሁን ቅድም እንዳልከው ነው፣ ከመረዳት አንጻር ነው እንጂ እሱ እንደዚህ ሆኖ ነው ስሜቴ እንደዚህ በዚህ ወጥቶ በዚህ ገብቶ ብሎ የሰጠው explanation የለም፣ አላየሁም።
የለም፣ ይቅርታ አለ እኮ፣ ልክ አይደለሁም አለ። አሁን ለዛ ነው የአንቺን መልካምነት ብቻ ነው ማይበት የምልሽ እንጂ እሱ ይቅርታ አለ፣ ስህተት መሆኑን አንስቶታል። የእንግሊዞቹ ሚዲያዎች ትንሽ ጨከን ብለው stupid ብለውታል። Stupidity ነው በቃ፣ ሌላ ምንም ማብራሪያ አይፈልግም። So stupidity አሉ። በቃ እኔ እንደዛ ነው ማምነው። እኔ በአማርኛ ልለውም እንጂ እንደዛ ነው ነገሩ፣ እንደዛ ነው። ምንም እንዲህ የሚያደርግ ነገር የለም። ምንም እኔ አሁን ምንም ራሱ እንኳ ቢያብራራ፣ አሁን አንቺ ያልሽውን ቢያብራራ ራሱ ቢሆንስ ብዬ ነው እንጂ ምለው አሀ I see ምናምን አልልም። የሚያስብል አይደለም። ለእኔ እንደዛ አይደለም። በቃ ስህተት ነው የሰራው። ሰውየውም ተናደውበታል። በነገራችን ላይ አርኔ ስሎት በጣም ነው የተናደዱበት።
አርኔ ስሎት ተናደዋል።
ለምን ተናደዱ ሲባል አሁን ከክሪስታል ፓላስ ጋር የሚደረግ ጨዋታ፣ ክሪስታል ፓላስ፣ ሊቨርፑል እስካሁን ድረስ በፕሪሚየር ሊጉ ምንም ያልተሸነፉ ክለቦች ናቸው። ገብቶሻል? ይህ ቀላል ጨዋታ አይደለም። በአሸናፊዎች አሸናፊ ውድድር ወይም ይሄ ኮሚኒቲ ሺልድ ላይ ሊቨርፑልን ያሸነፈ ማለት እኮ ነው ክሪስታል ፓላስ። ስለዚህ በዚህ ጨዋታ ላይ ሁጎ ኢኪቴኬን መጠቀም ይፈልጋሉ እና ሁጎ ኢኪቴኬ ያደረገው ነገር ለእኔ weird በቃ ከምንላቸው የስፖርት moment ኦች አንዱ ብለን እንለፈው ካላልን በስተቀረ ይሄ በማብራሪያ የምጠጋግኘው ነገር ነው ብዬ አላምንም። እኔ በጣም ከባድ ነው ማለት አልመጣልኝም። ደግሞ ማሊያውን በቃ እዚህ ላይ አንግቶ ሲወጣ፣ አሁን ለምሳሌ ይሄ Christmas አካባቢ ቢሆን ይሄ ሌባ ነው የምለው እኔ።
ሊያርፍ ፈልጎ።
ሊያርፍ ፈልጎ፣ ገባሽ? Holiday ው ምናምን ለማድረግ ፈልጎ። አንዳንዴ suspension ትፈልጊያለሽ፣ መቀጣት ይፈልጋሉ ተጫዋቾች። እንደዛ አይነት ሰበብ ባስብ ነው የሚሻለኝ። ወይም ደግሞ ምን ያደርጋሉ፣ የሚቀጥለው game ቀላል ከሆነ እሷን ተቀጥቼ ለዛኛው ጨዋታ ያለ ስጋት እንድጫወት ብለው calculated የሆነ
አሰልጣኝም ያዛል።
ያዛሉ። እንደዛ ይደረጋል። ይሄ ግን nonsense ነው። ምንም ስሜት አይሰጥም። ምንም ትርጉምም የለውም ለእኔ። ማታ ዝም ብዬ እያየሁት ምንድን ነው የነካው ይሄ ልጅ አልኩኝ። አላወቀውም። በቃ ዝም ብሎ አለማወቅ፣ ዝም ብሎ አለማወቅ።
የሚል አይነት ነገር ብወስድ ነው የሚሻለኝ እንጂ ይቅርታ ብሏል። ያው ከይቅርታ ጋር
እሺ፣ ለማንኛውም ትላንት በነበሩት ጨዋታዎች ትልቁ መነጋገሪያ ርዕሰ ጉዳይ ይሄን የነበረው።
አዎ፣ አሁን እሺ አልቋል አይደል? ይሄኛው?
አዎ፣
ወደ ሌላኛው ከሄድን ትንሽ አንቺ ሀሳብ እንድሰጭበት ስለፈለግኩ ነው። በእርግጥ ማለዳ ላይ ነግረናቸዋል፣ አንስተነዋል። እኔ የአርቴታ ነገር ግራ ስለገባኝ ለብቻ የምፈታው ሆኖ ስላላገኘሁት በእውነት እውነቴን ነው ምልሽ dominate አድርገነው የለ ወይ ይላል። አሁን ዛሬ ጨዋታ አለው አይደል? አርሰናል dominate አድርገነው የለ ወይ ማንቸስተር ሲቲን እና ጋርዲዮላን፣ በተለይ ጋርዲዮላን ከ17 ዓመታት የአሰልጣኝነት ቆይተው ማን በዚህ መጠን dominate አደረገው ብሎ ሲናገር እውነት ይሄ ሰውዬ እየገገመ ነው፣ ገብቶታል፣ ግን እየገገመ ነው ወይንስ point አለው ሀሳብ ውስጥ? የቱ ጋር ነሽ?
Dominate ማድረጉ እውነት ነው፣ እውነት ነው። እያየ
ማን አለ እሱ? ማን አለ እሱ?
እኮ አሁን እሱ እንግዲህ በራሱ መንገድ ነገሮችን ለማብራራት የሞከረበት ነው ብዬ ነው የምረዳው እንጂ አርሰናል
መጀመሪያ ትችቱ dominate አላደረገም አርሰናል የምነካው
አይደለም፣ እዛ ላይ አይደለም፣ የተጫዋች ምርጫ ላይ ነው።
እኮ ባልተነሳ point ላይ ማብራሪያ ሰተሽ አሁን አርቴታ እያደረገ ያለው ባልተነሳ ጉዳይ ላይ
ባልተነሳ ጉዳይ ላይ ሳይሆን በመረጥኳቸው ተጫዋቾችም ቢሆን ማንቸስተር ሲቲን dominate አድርገናል ነው።
አላረገም።
እሱ የሚናገረው ግን እንደዛ ነው።
እኮ አላረገም። አሁን እኮ እሱ ይኸውልሽ ጥቅል figure ሯን ወሰደ። ጥቅል figure ሯን ሲያይ የጋርዲዮላ ቡድን ለመጀመሪያ ጊዜ እጅግ አነስተኛ የሚባል የኳስ ቁጥጥር የኖረው በዚህ ጨዋታ ነው ተባለ። 32.8% ብቻ ነው ኳስ ድርሻ የነበረው ተባለ። ይሄ እውነት ነው። ይሄ ግን ከዚህ ያነሰ መሆን አይችልም ነበረ። ውጤቱ ግን ከ1-1 የተሻለ መሆን አይችልም ነበረ። የመጀመሪያው 45 ላይ ያሉት ቁጥሮች ለምን ይዘለላሉ? የመጀመሪያው 45 ላይ ያሉት ቁጥሮች በ31 ደቂቃ ውስጥ ምንም አይነት ሙከራ አላላገም አርሰናል። ይሄስ የአርሰናል ሀቅ ሆኖ ያውቃል እንዴ? ባለፉት ዓመታት አያውቅም እኮ። Bold fact፣ ምንም ልናሽሞነሙነው የምንችል ነገር አይደለም። 31 ደቂቃ ውስጥ ምንም ሙከራ አላደረገም። First half ላይ የአርሰናል የመጀመሪያው on target ሙከራ 45 ደቂቃ አልፎ የባከነ ተብሎ በተጨመረው ደቂቃ ላይ ኖኒ ማዱዌኬ የሞከረው ሙከራ ነው። እቺን 45 ደቂቃ አንተ በወሰንከው ውሳኔ ለአርሰናል እንደ ባከነች አድርገን እንወስዳታለን ነው። እቺን ነው ማብራራት። ለምን የአርሰናል second half በብዙ ሙከራዎች ታጀበ? ለምን አርሰናል በተደጋጋሚ ማንቸስተር ሲቲን ቀጠቀጠው? ለምን አርሰናል በተደጋጋሚ በማንቸስተር ሲቲ የግብ ክልል ውስጥ ውሎ አመሸ? Of course የማንቸስተር ሲቲ ውሳኔ አርሰናል እንደዚህ አይነት ነገር እንዲኖረው ማድረጉ እንደተጠበቀ ሆኖ የአርቴታ የተጫዋቾች ለውጥ መጀመሪያው ላይ የሰራውን ስህተት ሁለተኛው ላይ ስላስተካከለው የመጣ ነው። ይሄ ብቻ አይደለም እንዳንል ደግሞ የሚያደርገን ምንድን ነው? ተመሳሳይ ድክመት አይተናል። ማንን ሲገጥሙ? ሊቨርፑልን ሲገጥሙ። ሊቨርፑልንም ሲገጥም የአርሰናል የግብ ዕድል መፍጠር ቁጥሩ በጣም ትንሽ ነው። የአርሰናል የግብ ሙከራ ቁጥሩ በጣም ትንሽ ነው። ሜሪኖን ይዘሽ creative መሆን በጣም ከባድ ነው። አሁን አልፈራሁም ሊል ነው። ባለፈው የውድድር ዓመት አርሰናል ዋንጫ ላለማሸነፉ በምክንያትነት ከሚጠቀሱት ነገሮች መካከል አንዱ ምን እንደሆነ ልንገርሽ ሳምሪ፣ 14 አቻ ነው የወጣው። 14 አቻ በጣም ብዙ ነው እኮ ሳምሪ። ዋንጫ በማንሳት ህልም ውስጥ፣ ዋንጫ በማንሳት commitment ውስጥ፣ ambition ውስጥ ላለ ቡድን ከ38 ጨዋታ 14ቱን በአቻ ውጤት አጠናቀሽ እንዴት ነው ይሄንን ህልም realize ልታረጊው ልታሳኪው የምትችይው? አሁን ሰው ለአቻ ይጫወታል። አምና በአቻ ብዛት ዋጋ ከፍለሽ እንደገና ለአቻ ትጫወቻለሽ።
ይሄኛው mentality ነው የሚያስወቅሰው እኮ አርቴታን በተደጋጋሚ
የተወቀሰው በዚህ ሆኖ ሳለ ሲቲን በልጬዋለሁ ብሎ ማብራሪያ ለምን ይሰጣል?
የተወቀሰው በዚህ እንደገና ደግሞ ከጨዋታውም በፊት በደንብ የማስታውሰው ሄንሪ ሲናገር የነበረው ነገር ጨዋታ ላይ ይሄ ላለመሸነፍ በፍጹም አርሰናል መግባት የለበትም። ላለመሸነፍ ማለት ይህ ውጤት ማስጠበቅ የሚባለውን ነገር ወይንም ደግሞ በአቻ ውጤት ጨዋታውን ለማጠናቀቅ የሚል ሀሳብ ይዞ በፍጹም መግባት የለበትም። በቃ ለማሸነፍ ነው። አሁን አርሰናልን በተመለከተ የምንሰማቸው አስተያየቶች በሙሉ specially ከቡድን ስብስቡ አንጻር በአድናቆት የተሞሉ ናቸው። ማን ነው የሚችለው የሚያስብል ነው። ብዙ አድናቆት ነው። በተለይ የራሱን ችግሮች በተለየ ሁኔታ ስለፈታ ማለት ነው በአርቴታም በአርሰናልም በኩል። ስለዚህ ይህንን በቃ የፍርሃቱን ነገር ትቶ ወደ ሜዳ በጀብደኝነት በጀግንነት መግባት አለበት የሚለው ላይ ነው። ያንን ፍርሃቱን የሚያንጸባርቅ አንድ ማሰላለፍ ተከትሏል ነው። ሁለተኛ በቃ በደንብ በጀብደኝነት የሚጫወቱ ተጫዋቾች ደግሞ ተቀያሪ ወንበር ላይ እንዲቀመጡ አድርጓል እና አሰላለፉ፣ የጨዋታ ሂደቱ እና ተጫዋቾችን የመረጠበት መንገድ ነው በጣም እየተተቸ የሚገኘው። በእኔ እምነት አርቴታ ይህንን ነገር በራሱ ተቀብሎታል እኮ፣ ለራሱ ተቀብሎ
ማመን አልፈለገም።
ግን አደባባይ ላይ ወጥቶ አዎ ያንን ችግር እኔ የማይቸዋለሁ እና ያንን ችግር ደግሞ ለማስተካከል ሞክሬያለሁ ቢል በቃ ነገሩ ሁሉ እኮ ያልቅ ነበር አደለ? እኔ የሚሰማኝ እንደዛ ነው። ግን እሱ ያንን አይደል አይቶታል። አንድ ጥሩ ነገር ለራሱ ሆነ እንደተለወጠም አይቶታል።
ሲለውጠው ምን ያህል እንደተለወጠ
አንድ ጥሩ ነገር ብዬ እኔ የማስበው ከራሱ ካርቴታ ያንን ያየውን ነገር ለመለወጥ በራሱ ውሳኔ አልፈራም። ያንን በቃ የመጀመሪያውን በቃ ሰው ምንም ይበል ምንም አይነት ይሰጥ እኔ የማምንበትን አሰላለፍ አጫወት ምናምን የሚለው ነገሩን ይዞ እስከ መጨረሻው ጨዋታ ድረስ አልቀጠለም። በሁለተኛው 45 ላይ መጀመሪያ ላይ የተረዳውን ክፍተቱን፣ ስራውም ደግሞ ይሄ ነው። ያንን game ኡን አንብቦ ለመለወጥ ሞክረዋል። ቢያንስ ያቻ ውጤት ይዞ እንዲወጣ አድርጎታል።
ግን a bit earlier ያንን ቢያደርገው ነው መጀመሪያ ቢወስን ኖሮ የተሻለ አይሆንም ነበር ወይ? አሁንም ቢሆን እኔ የጥንቃቄ ጨዋታን አልተጫወትኩም ነው እኮ የአርቴታ argument። እኔ ለመቀበል የሚከብደኝ እኮ እሱን አይናችን ያየነውን ነገር ነው። በአይናችን አይተናል። ይሄንን አላረኩም። እነ ጂሚ ካራገር የሚሉትን hand brake ይዤ እንዴት ነው ማንቸስተር ሲቲን ይሄን ያህል dominate የማደርገው? ስለዚህ ምንድን ነው የምታወሩት አለ። እኔ እንትን አልለውም
እንጂ ያው እሱ አሁን የጨዋታውን ጥቅል ሀሳብ ካየ ነው ማንቸስተር ሲቲን በትክክል አርሰናል በልጧል። ግን ደግሞ ብልጫው በውጤት የተደገፈ ይሆን ነበረ ነው አሁን ትልቁ መከራከሪያ የሚያሸ
የመጀመሪያው ጥያቄ ፊት ለፊት የተጠየቀው ጥያቄ የጥንቃቄ የፍርሃት approach ነበረው አርቴታ አልነበረው? እሱ ይሄንን ነው እየካደ ያለው።
እሱማ ዝም ብለህ ስታስበው ለነገሩ ማንቸስተር ሲቲ ትልቅ ቡድን ነው፣ ተጠንቅቀኸው ብትጫወት ክፋት የለውም ብሎ አስተያየት ቢሰጥ ሌላ ነገር ነው። ግን እሱ የሚያምንበትን ነገር ነው መናገር ያለበት።
እሺ፣ አሁን እሱን እናስወጣውና እኔና አንቺ ብንነጋገር አርቴታ የፍርሃት ስሜት የበዛ ጥንቃቄን አድርጎ ጨዋታውን ጀምሮታል አልጀምረውም?
ጀምሮታል እንጂ።
ስለዚህ አሁን ይህንን ለማስተባበል የሚናገረው ነገር ትክክል አይደለም። አንድ ሁለተኛው ነገር አሁንም ያልሽው ነገር አለ። ለምሳሌ ማንቸስተር ሲቲ ትልቅ ቡድን ነው፣ በጥንቃቄ ካልተጫወትን ጉድ ሊያደርገን ይችላል ምናምን ብሎ ማብራሪያ ቢሰጥ ይሻላል። ልክ ነው። ግን እኔ እሱንም ቢሆን እኔ አልቀበለው ማድረጉ ልክ ነው አላለም። የአሁኑን ማንቸስተር ሲቲ የምትፈሪበት ምንም ምክንያት የለም።
ያንን analyze ማድረግ አለበት። ማንቸስተር ሲቲ ምን አይነት ሁኔታ ላይ ነው ያለው አሁን የሚለውን አይደል? በደንብ።
እሱን እኮ ነው የምልሽ። አሁን ማንቸስተር ሲቲ አርሰናልን የሚፈራበት እንጂ አርሰናል ማንቸስተር ሲቲን የሚፈራበት ወቅት አይደለም። በሚፈሩበት ጊዜ ፈርቷቸዋል። በሚፈሩበት ጊዜ ተጠንቅቋቸው ነጥብ ተጋርቷቸው ወጥቷል። ያኔ appreciate አድርገነዋል። አሁን እሱ የሚፈራበት የእሱ ቡድን የሚፈራበት ጊዜ ነው። ጋርዲዮላ አርጎት የማያውቀውን ነገር በ back five ተጫወተ፣ ፓርክ አረገ ባሱን። አርቴታን እየገጠመ አርሰናልን እየገጠመ እንዲህ እኮ strong message እኮ ነው። እጅህ ላይ ያለው ነገር ስለሚያስፈራ እንዲሁ በተለመደው መንገድ ስለማልቋቋምህ እኔ ከልማዴ ልውጣ አለ እኮ ጋርዲዮላ። አርጌዋለሁ አላለም? ፓርክ በደንብ አድርጎ አሁን ትናንት ቢቢሲ ላይ የተጻፈውን ጽሁፍ ብታይ የነ ሳም አላርዳይስ ጊዜ መጣ አለ እና የእውነቴን እኮ ነው የምልሽ፣ የሳም አላርዳይስ ጊዜ ይታወቃል። Parking the bus የሞሪኒዮ method ይታወቃል። አስፈላጊ ሲሆን parking the bus ምንም ጥያቄ የለውም። ጋርዲዮላ ይሄንን ለማድረግ ሲገደድ ያስገደደው ማን ነው? አርሰናል ነው። ያስገደደው ለምንድን ነው? ስብስቡም ልጆቹ ጋር ያለውም አቅም ይሄንን ለማድረግ ስለሚያስገድድ፣ ራሱ ማንቸስተር ሲቲ ቤት ያለው እውነት ተደምሮ ስለሚያስገድድ ነው። When others show respect፣ respect ሲያደርጉሽ፣ threatened ሲሆኑ፣ ሲሰጉሽ አንቺን ጉልበትሽን ማወቅ የአንቺ ፋንታ ነው። ዘንበል ብሎልኛል ወደ እኔ ብለሽ መጠፍጠፍ ነው ያለብሽ እንጂ የሚፈራሽን ከፈራሽማ፣ ሰቀቀን ውስጥ መግባት ከቻልሽማ በጣም መቼም ደፋር አትሆኝም። መቼም ነው የምነግርሽ። አንድ ሁለት ተጠንቅቀውም ግን ጎል ገብቶባቸዋላ። ያኛው pragmatic ሆነ፣ ጸረ እግር ኳስ ሆነ ተብሎ ስሙ ሲነሳ የነበረው አርሰናል ሲጠነቀቅ ጎል አይገባበትም። አሁን ግን ተጠንቅቀውም ግን በ counter attack ጎል አግብተውባቸው አንድም ቆንጆ ኳስ ሆኖ እንጂ ሃላንድ አግኝተው ነበር። አሁንም በተመሳሳይ counter attack ማንቸስተር ሲቲ አምነው ዲሲፕሊን ሆነው መከላከል ላይ ያመዘነ ጨዋታን ተጫውተዋል። ግጥም አድርጌ አድርጌዋለሁ እና ልሙትልህ ነው እያለ ያለ። Exactly እንደዚህ ከሆነ እያለ ያለው ጋርዲዮላ። This is confession ሳምሪ፣ ሌላ ነገር አይደለም። በቃ ማመን ነው፣ ማመን ነው። በራሴ የጨዋታ ሀሳብ አሁን ላይ አርሰናልን resist ማድረግ አልችልም፣ መቋቋም አልችልም። This is confession። በዚህ መጠን confess እየተደረገልሽ ልበ ሙሉ ማትሆኚ ከሆነ መቼ ነው ልብሽ የሚሞላው? I don't know። ለእኔ weird የሚሆንብኝ ይሄ ነው። ሁለተኛው ተጠንቅቀሽም ፈርተሽም ተንበቅብቀሽም ምን አመጣሽ? በሊቨርፑል ተሸነፍሽ። በማንቸስተር ሲቲ ሜዳሽ ላይ ነጥብ ተጋርቶሽ እንዲሄድ ፈቀድሽለት። ነገ ማንቸስተር ሲቲ ሲስተካከል ምን ልትሆኝ ነው? ነገ ሊቨርፑል አሁን ካለው ይልቅ ተጫዋቾች የ form ኣቸውን ገና አላገኙም፣ ውጤቱን ብቻ አትዩ፣ ማሸነፋችን ደስ ቢለኝም ግን የምፈልገው ገና ነው ምናምን እያሉ ነው፣ ተረዱኝ እያሉ ነው አርኔ ስሎት። ያኔ እንዴ ሊኮን ነው? የዛሬ 3ና 4 ዓመት የሰራን ነገር የተለወጡትን ነገሮች ከግምት ውስጥ ሳታስገቢ ዛሬም የሚያዋጣው እሱ ነው ብለሽ ይዘሽ የምትመጪ ከሆነ አንቺ ጋር ያለውን የአቅም ውስንነት ነው የሚያሳየው። እና አሁን እነ ሳም አላርዳይስ እንደገና ፋይላቸው ወጥቶ ቢቢሲ ላይ front page መጥተው ያኔ ስንወቅሳቸው እንዳልነበረ ዘመናዊው እግር ኳስ የእነዚህን ሰዎች ሀሳብ ልክ እያደረገ ነው ብለው ሲያነሱ ጋርዲዮላን ብቻ አይደለም የሚያነሱት ሳምሪ፣ የሚያነሱት አርቴታንም ነው። አርቴታ ሲያስፈልግ ይሄንን ያደርጋል። አላርዳይስስ ወይ ይሄዳል። ጋርዲዮላ ሲጨነቅ ያደርጋል። ይኸው አየን። So የዘመናዊው አሰለጣጠን፣ የዘመናዊ የእግር ኳስ ሀሳብ ለእነ አላርዳይስ thinking ቦታ አለው ነው ቢቢሲ የጻፈው ማብራሪያ ትንታኔ የተሰራው። And that's true, that's true።
ቢኖረው እኮ ልክም ነው፣ ደግሞ ልክም ነው ብዬ እኔ የማስበው ምንድን ነው፣ ልክ ፔፕ ጋርዲዮላ እንደተናገረው ጨዋታው የሚፈልገው ጊዜ ሲሆን፣ ከዚህም በፊት እኛ አርቴታን አድንቀን ነው የለ ከማንቸስተር ሲቲ ከራሱ ጋር
ማንቸስተር ሲቲን ለምን አልወቀስንም?
እኮ በቃ ጨዋታው በቃ ግዴታ ስለሆነ።
ተጨንቆ አርጎታል። አርቴታ ለምን አረገ ታዲያ?
እኮ አሁን የአርቴታን አይደለም፣ እኔ አሁን የጨዋታ ሀሳቡን ነው። በቃ ተከላክሎ ጨዋታን መጨረስ መቻል ሁል ጊዜ ሲሆን ነው በጣም ብዙ ሰዎች ውጤትን ማስጠበቅ ሁል ጊዜ በዛ አይነት ያጨዋወት ሂደት ወደ ሜዳ ስትገባ ነው አሰልቺ ነው ተብሎ የሚገለጸው እንጂ በሆነ ጊዜ ላይ ጨዋታውን አንብበው ለዚህኛው ጨዋታ የሚያዋጣኝ፣ የምፈልገውን ውጤት ይዤ እንድወጣ የሚያስገድደኝ ይሄ ነው ብለው አሰልጣኞች ሲያምኑ ቢያደርጉት አድንቀን ነው የምናልፈው።
ማስጠበቅ። ተገቢ ሲሆን።
ተገቢ ሲሆን እኮ እሱን ነው እኮ የተናገርኩ ያለሁት።
ተገቢ ሲሆን አሁን አርሰናል ለምሳሌ 2-0 እየመራ ያችን ውጤት ይዤ ልውጣ ብሎ ቢል አደንቀዋለሁ።
ተገቢ ሲሆን አዎ።
1-0 አላደንቀውም። አሁን
በዛ መንገድ ነው መታየት ያለበት የሚለው ነው። ለማንኛውም ግን አርቴታ በሰጠው መግለጫ ላይ ከዛሬ ጨዋታ በፊት ነው ይሄንን የተናገረው። አዎ፣ አዲስ መግለጫ ሲናገር ማንቸስተር ሲቲን ሙሉ በሙሉ በጨዋታው ላይ dominate አድርገናል። ፔፕ እኮ
ምን ልሆንላቸው
ፔፕ እኮ እንዲህ ሆኖ አያውቅም ብሎ አስተያየት የሰጠበት ነው። ከዛ በተጨማሪ ግን የኢዜንም ጉዳይ ለምን ጨዋታ ላይ እንዳላስገባ ተናግረው ነበር። እሱንም በፕሮግራማችን ላይ ጠዋት አንስተነዋል። ሙሉ 90 ደቂቃ fit ሆኖ የመጫወትን ጉዳይ በተመለከተ ነው ያነሳው።
ይልቅ ትንሽ ለየት ያለ ነገር የተናገረው ደግሞ የማድዌኬን ጉዳይ ነው። 2 ወርም ላይሆን ይችላል አለ እሱ። አለ እኮ ጥቂት ሳምንታት ነው፣ መጀመሪያ እንደተፈራው እንደገባነው ስጋት አይደለም አለው። ግን አሁንም በጣም ጥርጣሬ ስላላቸው እንደገና በሚቀጥለው ሳምንት Scan ይደረጋል፣ ድጋሚ ምርመራ ይደረግለታል።
ድጋሚ
ጥቂት ሳምንታት ነው የሚያልፉት። 2 ወር አልተባለ አይመስለኝም፣ ጥቂት ሳምንታት ብሎ ነው የዘጋው። ስለዚህ ኖኒ ማዱዌኬ
ምናልባት ከተባለው ጊዜ ቀድሞ ወደ ጨዋታ ሊመለስ የሚችልበት እድል ይኖራል ነው። መልካም ቀን እንዲሆንላችሁ ነው የምንመኘው። ኢትዮጵያ ለዘላለም ትኖር።